የሚሉት እነ ዘማርያም እዚህ እየመጣችሁ ደግሞ አሁን ልክ አሁን እነ አኬ እነ ኤፊ ሲገጥሟችሁ አይ ለእንትን አይሆንም። ይሄ ነገር እንዴት ታዩታላችሁ? እንግዲህ ይሄን ሀሳብ ስጡበት። ቃልዬ አለ ኢቫ ወጣ?
እሱ
አይ ኢቫ የወጣ ነው እንዴ? እሺ ይሄንን ነገር አስተያየት ስጡበት፣ ምናልባት ሰምተው ካለ።
አዎ፣ አይ ይሄ እኮ እቺን ልበልና እንትን ላደርግ ስራ ላይ ስለሆንኩኝ። አይ ይሄ እኮ በጣም already ረጅም ሰዓት የሞከሩት ነገር ነው። መከራከሪያ አይደሉም። መከራከሪያ እኔ ግን ሲጀመር መከራከሪያ አይደሉም ሲባል ምን ማለት ነው የሚለውን ጥያቄ መመለስም አለበት። በቃ እኔ አልከራከርበትም ካለ መብቱ ነው ማለት የግድና ተከራከር አልለውም። አልከራከርበትም በዚህ ጉዳይ ማለቱ ግን የእሱ እምነት በዛ ላይ የተደገፈ አይደለም ማለት ግን አይደለም። So ካልተከራከረበት ፈርቶታል። ስለዚህ ቅድም ብሏል ኤፊ፣ የገባቸው ነገር አለ። በዚህ ጉዳይ ወንጌል ፊት መቆም እንደማይቻል ይታወቃል። ምንም ይሄ እንትን የሚያደርግ ነገር አይደለም። So በቃ እነዚህና አልከራከር፣ እሺ ካልተከራከርክባቸው ምንድነው ማድረግ ያለብህ፣ ምንድነው የምታደርግባቸው ብሎ መጠየቅ ግን ያስፈልጋል ብዬ አስባለሁ። እንማርባቸዋለን ይላሉ፣ ከቅዱሳኑ ሕይወት እንማራለን ምናምን ምናምን ይሉናል። እና after all ቅድም አንድ ሰው እያለ ነበረ፣ ከግዝቱም ነው የምትማረው፣ በስዕሏ ፊት ያልሰገደ ከቆመበት ተለይቶ ይጥፋ የሚለውንም ጭምር ነው የምትማረው። ምንድነው የምትማሩት ነው፣ ከማን ሕይወት ምንድነው የምትማሩት የሚለው ጥያቄ አብሮ መመለስ ስላለበት ማለት ነው። እንዳለ ገድሎቹ በኪዳናት የታጨቁ ናቸው። ተከራከርበት አትከራከርበት አይደለም ጉዳዩ ያለው፣ ከክርክር ያለፈ ነው። Okay፣ ጉዳዩ ከክርክር ያለፈ ነው። ጉዳዩ life style ን ጭምር ይጨምራል። Christian life ምን መምሰል አለበት የሚለውንም ጭምር የሚመልስ ጥያቄ ነው፣ የሚመልስ መልስ ነው እዛ ውስጥ ያለው። ያንን ጥያቄ መመለስ አለብንና ስለዚህ አንድ ሰው 40 ዓመት ብሏል ዘማርያም፣ 20 ዓመት ይማርልሃል፣ እንደዚህ ያደረገ 20 ዓመት ምህረት ያገኛል። እሺ የተጠመቀውንስ? አሁን ከጥምቀት ውጭ ከጥምቀት ውጭ እየተባለ ስለሆነ ማለት ነውና እኛ እኮ ስለ ጥምቀትና ስለ ጌታ እራት ከሆነ እሱ አሁን ፕሮቴስታንት ፊት መጥቶ ራሱ ስለ ጥምቀት ማውራት ትንሽ ይከብዳል። ግን እንደው ስለ ከሁለቱ በላይ ናቸው እኮ። ክርስትና እኮ ከዛ ራሱ ያለፈ ነገር እኮ ነው። Okay፣ አንድ ሰው ከተጠመቀ በኋላ እኮ እንደ ክርስቲያን መኖር አለበት። አንድ ሰው የጌታ እራት ወስዶ ቅዱስ ቁርባን ወስዶ ከወጣ በኋላ እኮ እንደ ክርስቲያን መኖር አለበት። ስለዚህ ወጥቶ እነዚህን ሁለቱን አድርጎ ወጥቶ 20 ትውልዱ እንዲማርለት ሄዶ ኩበት ያሸታል ለዝክር እንትን ያተደረገ ነገር ማለት ነው። የሆነ የእንትናን ጺም ይፈልጋል፣ የአቦዬን ጺም ይፈልጋል። Okay፣ ምንድን ነው ያ ነገር? ምንድን ነው ያ? Christian life ነው ወይ really? አሁን በእግዚአብሔር ፊት ይሄ ሲመዘን ራሱ ምንድን ነው የሚመስለው ነው point ኡ። ስለዚህ ከመከራከር ያለፈ አንድ ክርስቲያን እንደ ክርስቲያን እንዴት ሊኖር ይገባዋል ነው። ስለዚህ እንደ ክርስቲያን ትጠመቅና እንደ pagan ትኖራለህ ማለት ነው። አሁን ትልቁ ችግር ያለው እዛ ጋር ነው። እንደ ክርስቲያን ትጠመቃለህ፣ ከዛ እንደ pagan ትኖራለህ። ይሄ እጅግ በጣም ሰቅጣጭ የሆነ ነገር ነው፣ እንደውም ከመከራከር ያለፈ ማለት ነው። Okay፣ ምክንያቱም ክርስትና የሚነግረን ነገር አለው። ህይወታችን ከክርስቶስ ጋር በግል የምንኖረው ነው፣ በግል ተጣብቀን የምንኖረው ጉዳይ ነው እንጂ የሆነ የማነው አቡነ ዘርዓ ብሩክ አይደል ጥፍራቸውን ፈልገ በክንድ ይዘ 20 ትውልድ ከቤተሰብ የምታስምርበት አይደለም በምንም ተአምር። Okay፣ ከልጇ ጎን በፈሰሰው ደሟ እያለ እየነገረ የዘከረ ትንሣኤሽን አስቦ፣ በቃ የሆነ ተረት ተረት ነው። ትንሣኤሽን አስቦ የዘከረ ሲኦልን አያይም እያልክ የምትኖርበት አለ። ይሄ paganic የሆነ life ነው። ይሄ ትክክል አይደለም። Okay፣ እኛ እየጠየቅናችሁ ያለነው ኑ ተከራከሩበት አይደለም። Okay፣ ትኖሩበታላችሁ፣ እዚህ ውስጥ የተጻፈውን ነገር ትኖሩበታላችሁ ወይ ነው። እኖርበታለሁ ካልክ ጥሩ፣ አልኖርበትም ካልክ እንዳለ ሰብስበ ማቃጠል ነው ያለብህ። እንደዚህ አይነቱም ባዕድ የሆነ ኪዳን ሰብስበ ማቃጠል ነው ያለብህ። Okay፣ so አሁን ቅድም ያሳየህን ነገር እንዳለ ሆኖ ነው አሁን ይሄ ማለት ነው። እና እንዴ ያልተጠመቀው ሰውዬ የስም ክርስቲያን መጠመቅ አለመጠመቅ እኮ simply የአንድ ጊዜ event ም ጭምር ነው እኮ። በጣም የከበረና የምንወደው ነገር ነው። At the same time ደግሞ የአንድ event ነው፣ የአንድ ቀን event ነው። ከዛ ባለፈ life time ን እያወራን ስለሆነ ያለ ነው እና ያ ሰው ሲበላ የኖረው ሰውዬ፣ የስም ክርስቲያን የነበረ የተባለ ሰውዬ ማንነቷን ራሱ በልጅነቷ ታስምራለች የሚል ነገር ሰምቻለሁ እንጂ ሌላ ነገር በልጅነቴ okay ያለ ሰውዬ እንትን አድርጓል፣ ገነት ገብቷል። Okay፣ ሲኦል ሊደርስ አንድ ፌርማታ ሲቀረው ተመልሶ ማለት ነው። ለዛውም ጌታ ሳያስተውል ፈርዶ ማለት ነው። እንዲህ አይነት ስድብ የሚያደርጉ እኮ እንትኖች ናቸው። እንዲህ አይነት ስድብ የሚያደርጉ እኮ ነገሮች ናቸው ያሉት። Okay። ስለዚህ እንደው ለክርስትናችን መጀመሪያ ሳትጠመቅ እንደዚህ ብታደርግ ትማራለህ አትማርም አይደለም ጥያቄው የሚለው ነገር value የማይኖረው ለዛ ነው። Point ኡ አንተ እኮ አስቼ እኔና አንተ ተጠምቀን ከዛ በኋላ በቃ ተጠምቀናልና ከዚህ በኋላ እንደ ልባችን night club እየወጣን overnight እያደር ምናምን ነው፣ okay ብንኖር ችግር የለውም ብንባባል እኔ እናንተ after all ምንድን ነው የምንሆነው? በቃ ከቤተ ክርስቲያን እኮ ውጪ ነው የምንሆነው። እንወገዛለን እንዴ፣ እንወገዛለን። Okay በቃ እኮ እንደዛ ማለት እኮ ነው። ከጥምቀት በኋላ ሂድ picnic ውጣ፣ 20 ምናምን ትውልድ የከሌን ጺም ይዘህ እኮ ነው point ኡ። ኃጢአት እንደፈለክ ስራ፣ ከተጠመክ በኋላ ኃጢአት እንደፈለክ ስራና አንድ የቤተ ክርስቲያን ግባ ተጠመቅ፣ ከዛ ኃጢአት እንደፈለክ ስራ፣ ከዛ በኋላ የስም ክርስቲያን ሆነ ብትኖር ራሱ okay even ሰው እኮ መብላት ትችላለህ ማለት ነው። So የስም ክርስቲያን ሆነ ብትኖር ራሱ ችግር የለውም። After all በጸሎቷ የምታስምራለች ከተጠመክ በኋላ እንትን አለ። ስለዚህ ይሄ pagan life ነው፣ Christian life አይደለም። ተከራከሩበት አትከራከሩበት አይደለም ጉዳዩ። አልከራከርበትም ካልክ ታፍርበታለህ፣ አትከራከርበት። እኔ ግን እጠይቅሃለሁ እና ተከራከረኝ ሳይሆን እኔ ከገድሉ እጠይቅሃለሁ። አንተ መጽሐፍ ቅዱስን አስደግፈ እሱ ትክክል እንደሆነ ትነግረኛለህ፣ ወይ ደግሞ መጽሐፍ ቅዱስን አስደግፈ ተሳስቷል ትለኛለህ። Okay። ስለዚህ አንተ መጽሐፉን ይዘህና እኔም መጽሐፉንና ገድልህን ይዤ እመጣለሁ። መጽሐፉን ይዘህና እኔም መጽሐፉንና ገድልህን ይዤ እመጣለሁ። እኔ እናንተ በመጽሐፉ መሰረት እንከራከራለን። በመጽሐፉ መሰረት ቤተ ክርስቲያን ውስጥ ያለውን ይህንን pagan life የሚያስተምር አይነት ትምህርት እንመዝነዋለን። በመጽሐፉ እንከራከር፣ የሆነን ነገር በመጽሐፉ እንገምግም፣ እስቲ እንመርምር። Okay። ስለዚህ አንከራከር በተከራከር ያለ ምናምን የሚለው ነገር እንዲሁ እንደው painkiller አይነት ነገር፣ ይሄ ደግሞ በጣም በቃ just እንትን እንደ ክርስቲያንም እንትን የሚያደርግ ነገር አለ። የመጨረሻ ጥያቄ እንደው ጠይቄ ነገር ላቁም፣ ጊዜያችሁንም እንዳልወስድ ስራ ላይም ስለሆንኩ ማለት ነው guys። ዶግማ አይደለም፣ ልንከራከርበት አንችልም፣ or አንከራከርበትም እያሉ እንትን ሲያደርጉን ይሰማልና እንደው ከመጀመሪያዊቱ ቤተክርስቲያን እንጀምርና በዚህ ጉዳይ አንከራከርበትም ብለው ከመጽሐፍ ቅዱስ ደግሞም መጽሐፍ ቅዱስን ካብራሩ ሌሎች አባቶች ስራዎች ማለት ነው። ሌላ sorry guys፣ ተመልሻለሁ። አሴ።
አዎ ተመልሰሃል።
እሺ። ስለዚህ ይሄንን እያሉ በጀርባ ግን እንደነዚህ አይነት ባዕድ ኪዳናትን በጀርባ እንደነዚህ አይነት ባዕድ ኪዳናትን ይዘው የኖሩ ሐዋርያትን እናውቅ ይሆን? በመጀመሪያዎቹ የቤተ ክርስቲያን ዘመናት ይሄ መከራከሪያ አይሆንም ብለው ከትልቁ ከአዲሱ ኪዳን ጋር የማይተዋወቅና የሚጋጭ ባዕድ ኪዳን የያዘ ሰነድ በጀርባቸው ደብቀው መከራከሪያ አይሆንም ብለው የኖሩ ምሳሌ የሆኑን እነማን ናቸው? በዚህ ጉዳይ ላይ እንደው ምሳሌ የሆኑ እነማን ናቸው? እና በመጽሐፉ መሰረት እንመዝን ስንለው አይ ይሄ መከራከሪያ አይደለም ብሎ በጀርባው ደብቆ የኖረ የቤተክርስቲያን አባት፣ እንደነዚህ አይነት ባዕድ የሆኑ pagan የሆኑ ልምምዶችን ጭምር የያዙ ኪዳናትን ሰነዶችን በጀርባው ይዞ የኖረ ማለት ነው። ይቅርታ አሁንም እሺ፣ ስልክ እንትን እያደረገኝ ተመልሻለሁ።
አዎ ተመልሰሃል አልዬ።
እሺ። ስለዚህ ይህንን ያደረገ ማን ነው? እንደው እየተቆራረጥኩኝ ስለነበረ በደንብ ላስቀምጠው። ከመጽሐፍ ቅዱስ ደግሞ መጽሐፍ ቅዱስን ሲያብራሩ ከኖሩ ስራዎች፣ የአባቶች ስራዎች ማለት ነው፣ ባለፈ ይሄ መከራከሪያ አይደለም ብሎ እንደነዚህ አይነት ባዕድ ኪዳናትን የያዙ ሰነዶችን ደብቆ የኖረ የቤተ ክርስቲያን አባት የትኛው? በመጀመሪያዎቹ ዘመናት ሐዋርያትስ ይሄንን አድርገዋል ወይ? Okay፣ ይሄ አስተምሮ አይሰራበትም or እንትን አይደለም፣ ዶግማ አይደለም፣ መከራከሪያም አይደለም ብሎ እንደነዚህ አይነት ባዕድ የሆኑ ኪዳናትን የያዙ ሰነዶችን ደብቆ የኖረ፣ በቃሉ መሰረት እንመዝነው ሲባል አይ መከራከሪያ አይደለም ብሎ ደብቆ የኖረ ማን ነው? በዚህ ብቻ አባቶችን አይመስሉምና ማለት በዚህ ብቻ እነሱ ከአባቶች የራቁ አመፀኞች መሆናቸውን ደግሞ እንረዳለን። ለማንኛውም ግን ይህን ጥያቄ ቢመልሱትም አብሮ ጥሩ ነው ብዬ አስባለሁ። አስቹ ተባረክ፣ እግዚአብሔር ይባርካቸው።
ተባረክ ቃልዬ፣ በጣም ጥሩ ሀሳብ ነው ያነሳው። ብሩክ ነህ። ሬቨረንድ ሄድ ቄስ።
እኔ ቃልዬን thank you ለማለት ነው የመጀመሪያ እድል ነው ያገኘሁት እንደዚህ ፊት ለፊት ከሱ ጋር፣ ግን በጣም አያመልጠኝም የእሱና የኤፊ ትምህርቶችና ሙግቶች።
ትልቅ ስራ እየሰራችሁ ነው ያላችሁት። ጌታ ጸጋውን ያብዛላችሁ፣ ይጠብቃችሁ ለማለት ነው። ስላገኘው ደስ ብሎኛል። Thank you ለማለት ነው የገባሁት። Sorry።
Yeah፣ ቄስ።
እሺ ቄስ ተባረክልኝ።
ማለት
እግዚአብሔር ይባርክልኝ።
ከቃልዬ ጋር እንትን በሉ፣ አግኘው፣ እዛው ነው ቃልዬ፣ አዲስ አበባ እዛው አንድ ላይ ናችሁና አብራችሁ ብትሆኑ በጣም ብዙ ነገር ትሰራላችሁ።
ደስታውን አልችለውም ባገኘው።
Yeah፣ እንዳውም አሁን እንትን ይዘህ ትሄዳለህ። የልጅም ወልዷል በዛ።
አዎ፣ እንደ ቄስ እንደውም አጠምቅለታለሁ።
በቃ okay። ሀሳብ ካለ ሀሳብ ስጥ። ኤፊ፣ ኤቢ።
አይ፣ እኔ ምንድን ነው አንድ የገባኝ ነገር ምንድን ነው፣ ይሄ በእኛ ቤተክርስቲያን ሁለት ነገር ነበር። አሁን ኦርቶዶክስ ላይ ያለው ጭንቀት እንድረዳው የሚያደርገኝ ያው ሰው አስቼ ትዝ ይልሃል፣ መጀመሪያ ሲጀመር ለ Holy Spirit እና ለጸጋ ስጦታዎች አሰራር በጣም የጨፈነ ታሪክ ይዛ የቆየች ቤተክርስቲያን ስለነበረች ያቆየችው የራሷ መረዳት ነበራት፣ አስተምሮት ነበራት፣ ያንን አጥብቆ የሚከላከል። በመሀል ላይ ደግሞ ይሄ reformation ኑ እየመጣ ሲመጣ በመንፈስ ቅዱስ እንቅስቃሴ ላይ ትኩረት የሚሰጥ ትውልድ ደግሞ ሲመጣ እንዳትውጠውም እንዳትተፋውም ሆኖ just ለሁለት ከፍሎት ነበር። እና በጊዜ ሂደት ነው ነገሮች እየተለወጡ እየተለወጡ just ወደ አንድነት የመጣው። እና እኔ አሁንም just አሁን በምናነሳውም ርዕስ ላይ የሚታየኝ ነገር ይሄን ይመስላል። አንደኛ ቲክቶክ ላይ ሲወጣ በየትኛውም የሙግት መስፈርት just ተከራክረህ አሳምነህ እድል አስቆጥረህ ልትመለስበት የማትችላቸው ሀሳቦች የተጠቀጠቁበት ብዙ ድርሳናትና ገድላቶች አሉ። እነዛ ደግሞ just ቲክቶክ ላይ በጣት በሚቆጠሩ ሰዎች ብቻ ሳይሆን የሚሸሹት እና አይሆኑም የሚባሉት የኢትዮጵያን ገጠርና ከተማ አጠቃላይ አያቶቻችን እናት አባቶቻችን ሁሉ ስትመለከት ከመጽሐፍ እውነት ይልቅ እንደውም እምነታቸውን የመሰረቱት በእነዚህ መጽሐፍት ገድላትና አስተምህሮት ላይ ነው። እንግዲህ በየገጠሩ ስትሄድ እያንዳንዱ ገበሬ ንብረቱን የሚጨርሰው፣ ያረሰውን ሁሉ የሚያወድመው ይህንን ጠበል ጸዲቅ በማድረግ እንዲህ በማድረግ ትድናለህ በሚል ትምህርት የተቃኘ ታሪክ ለሺህ ዓመታት የቆየ ታሪክ ስለነበረው ከዛ ጋር የተጣበቀ ልምምድ ላይ ነው ያለው። እና በአንዴ አሁን አይሆንም ስትለው ወደኛ አሁን አይሆኑም ለክርክር ለሃይማኖት ክርክር አይሆኑም ካለ ለሃይማኖት ትምህርት አይሆኑም እያለ ነው ያለው። ስለዚህ ገዥነት የላቸውም። የዚህም የሃይማኖት ክፍል ተከታይ የሆነ እነዚህ መጽሐፍቶች ውስጥ ያለውን አስተምሮትና ምክር ለሃይማኖት ክርክር አይውሉም ከተባለ ሃይማኖታዊ አይደሉም ማለት ነው በግልብጡ። ይህንን ደግሞ ወርደህ በዚህ ልክ ደግሞ ድፍረት ለህዝብ ትለዋለህ ወይ ስትል የሰባኪያኑ ጭንቀት ይመስለኛል። ተመሳቅሏል፣ ቤቱ ገብተዋል። እንዳይወጣውም እንዳይተፋውም ነው የሆነው። ለዚህ ነው እኔ አይሆንም ሲል የቲክቶክ ላይ ያሉት ወንድሞቻችን እየሞገቱልን ያሉት የእነሱ ድላቸው ነው ብዬ ነው የማስበው። ትናንትና በዚህ ጭምር ነበር ሲኩራራ የነበረው። እኛም no ብለን እኮ ሸሽተን የወጣ ነው መጽሐፉን ስናነበው የመጽሐፉን አይመስሉምና ነው። አይ ችግር የላቸውም ካለ መጽሐፍ ቅዱስ ብቻ ወደሚለው መጥተዋል። አሁን Sola Scriptura ን ቢቃወሙትም እነዚህ ለምንድን ነው Sola Scriptura ን የተቃወሙት ካለን ከመጽሐፍ ቅዱስ በተጨማሪ ያሉት ገድላት ያስፈልጋሉ የሚል አቋም ስላላቸው ይመስለኛል። አሁን ደግሞ እሺ እንደዛ ደግሞ ከሆነ Bible plus በሚለው ደግሞ እናውራ ደግሞ ስትል አይ ለሃይማኖታዊ ትምህርት በቂ አይደሉም፣ ለሙግት አይበቁም ካለ ለሃይማኖታዊ ሙግትም ሆነ አስተምሮት ብቸኛ ብቃት ያለው መጽሐፍ ቅዱስ ብቻ ነው፣ በሱ አውሩኝ እያሉ ከሆነ ያሉት በእጅ አዙር ወደ Sola Scriptura መጥተዋል ማለት ነው። መጽሐፍ ቅዱስ ብቻ ወደሚለው መጥተዋል። አሁን ይሄ ለእኛ ነው እየተባለ ያለው። By the way ገድልን ጠቅሰህ እንደምታሸንፍ፣ ከመጽሐፉ ጋር የተፋታ የተራራቀ እንደሆነ ጠቅሰህ መልስ እንደምታሳጣ ስለሚገባቸው ለአንተ ነው የምትባለው እንጂ በደብራቸው ላይ ቆመው ይህን ለህዝባቸው አይሉትም። ገጠር ወርደው ይህንን በየደብሩ አይሉትም። ስለዚህ እኔ አሁን we are on the way ብዬ ነው የማስበው። በቃ ተጀምረዋል። ይሄ እንደ አንድ ድል ነው መቆጠር ያለበት። መውረድ ግን አለበት፣ መጫን አለበት፣ ወደ ህዝቡ መውረድ መቻል አለበት። አሁን በቲክቶክ ላይ መጥቶ ለመስማት እድል ያለው ብቻ ነው እንዲረዳ የሚችለው። ከቲክቶክ የራቀ፣ ከዚህ ከዘመናዊው መገናኛ እንትን የራቀ ማህበረሰብ ደግሞ ታች አለ።
ከነዚሁ ለሃይማኖት ሙግት አይሆኑም አይበቁም የተባሉ መጽሐፍትን ታቅፎ ህይወቱን እዛ ላይ የመሰረተ ሰፊ የማህበረሰብ ክፍል አለና ይሄ እውነት በድፍረት ወደታች ሲወራላቸዋል የሚለው ነገር ቀጣይ የሙግት አቅጣጫ ቢሆን ነው። ለእኛ እንደነገራችሁን ለሃይማኖት ሙግትም አይሆንም ከተባለ ለሃይማኖታዊ ትምህርት የላቸውም፣ አቅም የላቸውም ማለታችን ነው የሚል ትርጓሜ እኛ ጋር ስላለው በዚህ እውቀት ልክ ወደታች ለህዝቡ በድፍረት ይነገራል ወይ የሚለው፣ እየተነገረ ነው ወይ የሚለው፣ አዎ ከሆነ ማስረጃ ቢሰጥ የሚለውም እንደው አብሮ ተያይዞ ቢመለስ ባይ ነኝ። ግን እንደ አንድ ድል ደግሞ እዚህ ጋር just መቆጠርም አለበት ብዬ አስባለሁ። ተባረኩ።
በጣም አሪፍ፣ በጣም ቆንጆ ሀሳብ ነው። እውነት ነው። በተለይ በጣም በሚሊዮን የሚቆጠር አንዲት ልጅ የሆነ ቦታ ላይ እንደዚህ ህብረት ነበረንና ወደ ትግራይ አካባቢ መጽሐፍ ቅዱስ ተገዝቶ እንዲሄድ ወደዛ ሄድን ማለት ነው። እና ልጅቷ ናት ይዛ ሄደችው እና በፍጹም አያውቁም ማለት በቃ በፍጹም አይታወቅም አካባቢ ላይ ልጅ በቃ እና እነዚያ እንዲሰጡላት እዛ አካባቢ ላለው አድርጋ ነው የተመለሰችው። እና በአብዛኛው ህብረተሰብ በእጃቸው የለም፣ መጽሐፍ ቅዱስ አያውቁም ማለት ሳይሆን የለም፣ ግን መጽሐፍ በእጃቸው ላይ ያለው ይሄው ነው ያለው። እና እውነት ብለሃል ፈልጌ ነውና ተባረክ። በጥሩ ሁኔታ አንስተዋል። አማኒሻ እንዴት ነህ ወንድም አለም? እንደገና ደግሞ ካኤ የሚል እስቲ ነገር ወይ ግሪከኛ አስተምሩን ወይ።
ምዕመናን እንዴት ናችሁ? ደህና ናችሁ ወይ?
እንዴት ነው አማኒሻ? ሰላም ነው?
ቃሌን አስወረድከው ስገባ።
እንዴ ወረደ እንዴ? አይ ኔትወርክ ይሆናል፣
እኔ ራሴ ጎትቼ ላስወርደው ነበር።
ኔትወርክ ይሆናል።
እንዴት ናችሁ? ደህና ናችሁ? ላይም ታችም ያላችሁ ቃሌን እንኳን ደስ አለ፣ እንኳን እግዚአብሔር ረዳችሁ ለማለት ነበር እየሮጥኩ መጥቼ የገባሁት። እንግዲህ የመጀመሪያ ልጁን መጣት ገና ቦጭቄ ሳልጨርስ መጣ።
ያው መጣ።
እሺ።
አማኒ ሳትጨርስ ከቻልኩኝ ኔትወርክ አስወጥቶኝ ነው። Sorry።
Yeah፣ እና እንኳን እግዚአብሔር ረዳችሁ። መጀመሪያ ልጅህን እንግዲህ ወልዶ ለመሳም እና እንኳን ጌታ ረዳችሁ። ሰላም ብያችኋለሁ። ተባረኩላችሁ።
ተባረክ ወንድም አለም።
ተባረክልኝ፣ እግዚአብሔር ይባርክ።
ሰላም በለን እስቲ ወንድማችን እንግዲህ
ዮሐንስ 1:1።
ዮሐን okay፣ እሺ፣ አልገባ አለኝ እኮ ለዛ እኮ ነው እኮ ባለፈውም ነግረኛል። ግን
ሰላም ብያለሁ።
ቃልዬ ቢያስተምረን ጥሩ ነው። ያብራችሁ አስተምሩን።
ቃሌ እረፍት ያስፈልገዋል። አሁን ልጃችንን ማሳደግ አለበት ረጋ ብሎ።
እውነት ነው፣ ምንም ጥርጥር የለውም።
ልክ ብላል፣ ልክ ብላል።
ሰውዬ የእኛም ልጅ ነው።
በትክክል።
በኋላ ማታለል ምናምን አይቻልም። ሰላም ብያችኋለሁ። እንኳን እግዚአብሔር ረዳችሁ። ቃሌ በጣም ደስ ብሎኛል። እንዳንተ አይነት ምርጥ ልጅ ስላመጣህልን እናመሰግናለን።
Yeah፣ በጣም ደስ ይላል። ተባረክ። Okay አማኒሻ፣ እሺ መግዲ ያለሽ? ቆይ መግዲና አቤ ናቸው እስካሁን ያልተናገሩት። እያወራን ያለ ነው በእንትን ላይ ነው፣ ምንድነው በጌታ ስጋና ደም ላይ። እንግዲህ አሁን ሰሞኑን እንግዲህ አይለወጥም እያሉን ነው። ስናነብ እንደምናየው እንደምታውቀው እዛ በተለይ ደግሞ የውጭ ጉዳይ የሚለው የእምነት እንትኗ ላይ ቄሱ በሚቀድስበት ጊዜ ከህብስቱ ወደ እውነተኛ የክርስቶስ መለኮታዊ እንትን ይቀየራል፣ ደሙም እንደዛው ነው የሚለው ቃል አለች ይቀየራል የምትል እና እንደዛ አይደለም እያሉ ነው። እንደገና ደግሞ ዲያቆን ያረጋል ደግሞ ይሄንን ለማስረዳት እንደሚቀየር ለማስረዳት ከስንክሳር ላይ ከእንደገና ደግሞ ከአበው እንትኖች ላይ ከነዚህ ከገድላት ላይ እንትኑ ሕፃኑ መጥቶ መልአኩ ሲሰዋው ምናምን በቃ ዘግናኝ ነገር የሚመስል ነገር እንግዲህ ይናገራሉ። እና አይ ይሄንን ደግሞ ለሃይማኖት ክርክር ደግሞ አይሆንም ብለው ደግሞ በአንድ አቅጣጫ ይሞግቱናል። መጽሐፋቸው ላይ ደግሞ ዲያቆን ያረጋል አውጥተውታል ይሄንን ነገር። እና ይሄንን እንዴት ትላላችሁ እያለን እየሞገትን ያለ ነው። ሀሳብ እንግዲህ በዛ ላይ መስጠት ትችላላችሁ። አማንየዋ እና ቃል ኪዲ መቅድዬ ሂጂ አንቺ በቅድሚያ።
አዎ፣ አይ እኔ ጋ ሌሊት ነው፣ ብዙም ምለው የለኝም። ግን ቅድም ኤፋዬ ጨርሶታል። እኔ ልናገር የነበረው ምለው ያው መምህር ዘበነ ያሉትን ነው። መምህር ዘበነ ምን ብለዋል? ገድላትና ድርሳናትን ያልተቀበለ ኦርቶዶክስ አይደለም ብለዋል። እና እንደውም እሱን የማይቀበል ቆንጆ ፕሮቴስታንት ነው ብለዋል። እና ቅድም ልጁ የነበረው ልጅ ቢኖር ጥሩ ነበረ። ታችም ሳየው የለም። ጥሩ ለውጥ ነው። ወደዚህ ከመጡልን ደስ ብሎኛል። በቃ ይሄንን ነው የምለው። አስችዬ ልጅ እንዳልቀሰቅስ።
እሺ፣ ተባረኪ ብለዋል። አዎ ከአንዴም ሁለቴ እንዳሁንማ እንዳሁን በፊት ለፊት ሌላ ሶስተኛ መጣ መሰለኝ ዛሬ ያየሁት። ይጠይቃቸዋል። እንዴት ነው ያልተቀበለ እንዴ? አይሆንም አሉ። እሱ ምን ጴንጤ እኛ እኮ እ?
ድምፄ የለም።
የለም ድምፄ አይሰማም። ድምፄ
ቆርጦ ነበር። አሁን መጥቷል።
አለ።
መጣው። እሺ። እና እሳቸው እንዳውም እዛ ላይ ይሄን ካልተቀበለማ ከጴንጤ በምን ይለያል?
አለ አለ።
ከጴንጤ እኮ የምንለየው አለ በዚህ ደግሞ በገዳማቱ ነው እያሉ ነበር። እና በጭንቅ ውስጥ ናቸው ያሉት ለማለት ይቻላል። እና እስቲ ሀሳብ ስጡበት። በተለይ ደግሞ አማንሻ ይህን ነገር አይቀየርም የሚሉትን አትቀበልም? እነሱ እንደሚሉት ነው እዚህ ላይ ይቀየራል እያለ ግን እኛን መጽሐፋቸው ላይ ይቀየራል ብሎ ከጻፉ በኋላ እንዲህ ስንጠይቃቸው no እንዲህ ብላችሁ ተረዱን ብሎ ማለት ተገቢ ነው? እንዲህ ብላችሁ ተረዱን የሚለውን መጻፍ አይችሉም ነበር ይሄን ነገር?
ይቀየራል አይቀየርም የሚለውን የሆነ ሰዓት ላይ ቆይቷል ውይይት እያደረግን እኛ mystical change ነው ምንለው እንጂ transubstantiation አይደለም፣ ልክ እንደ ካቶሊኮቹ ማለት ነው። እና mystical change የሚለው የትኛውን line ይዞ የመጣ interpretation ነው የሚል ነገር ጠይቀን ነበር ድሮ። ምንም line የለውም፣ በቃ ቤተክርስቲያን እንደዛ ነው የምትለን የሚል አይነት መልስ ነው ተሰጥቶ ነው የነበረው። ማን ነው እንደዛ የሚለው? Mystical change ብሎ ማን ነው የሚያስተምረው? እና ማን አስተምሮት ያንን line ይዛችሁ መጣችሁ ነው point ኡ። እና change እንዳለ ያምናሉ። Instrumentally ነው እነሱ ነገሮቹ ራሳቸው ይለወጡና they are no more ይሄ ምንድን ነው ህብስቱ ህብስት ብቻ አይደለም፣ ወይኑ ወይን ብቻ አይደለም አይነት ነገር ማለት ነው። እና ልክ ይሄ የጥምቀት ላይ የሚሰጡትን analogy የሚመስል ነገር ያስገባሉ። ቀጥታ ከእሱ ጋር የሚመሳሰል አይደለም። ይሄኛው ተለወጠ ነው። አሁን ጥምቀት ላይ ከቃሉ ጋር ስለሆነ ውሃው ተለወጠ ወደሆነ ነገር አደገ አይደለም የሚሉት ሲሉ፣ ግን እዚህ ጋር የሚሉት ነገር አለ ነው። It is no more ያኛውን ነገር ቅድም እናየውን የነበረውን ነገር አይደለም፣ ሲሰራ የነበረውን ነገር አይደለም፣ ሲጠመቅ የነበረውን ነገር አይደለም። እና there is some kind of change ግን እንዴት እንድንረዳ እንደሚፈልጉ ነው ግራ ነው የሚገባ። አንድ የሆነ ወይ ሚስጥር ነው ብሎ ቢተውን ጥሩ ነበረ። ብዙ ጊዜ ሚስጥር ስለሚሉ ማለት ነው ብዙ ነገሮችን። እና change አለ ይላሉ። ከዛ የሆነ ነገር ይግባበት እንጂ ማለት ወይ ቃሉ ነካው ይባል እንጂ ወይም ተነገረበት ይባል እንጂ ወይ consecrate ተደረገ። Consecrate ከተደረገ it is no more ቅድም consecrate ከመደረጉ በፊት የነበረውን ነገር አይደለም ወደ ማለት አይነት tendency ይመጣሉ። እና በ classical evangelicalism side ስትመጣ ግን፣ classical evangelicalism side ስትመጣ በጣም በቃ የሆነ ለአእምሮም የሚመች አይነት ነገር እና መጽሐፍ ቅዱሳዊም እንደሆነ የምናምነውን ነገር ነው የምናገኘው። ስናገኝና grace ን እናገኝባቸዋለን። አሁን እናገኝባቸዋለን። ልክ እንደ testament ናቸው፣ እንደ ኪዳን ናቸው፣ እንደ ኑዛዜ ናቸው። የኑዛዜ ወረቀትና የኑዛዜ ጽሁፍ በውስጡ actual የሆነውን ነገር ይዟል ብለን ነው አይደለም የምናወራው። Actual የሆነውን ነገር ይዟል። So በእነዚህ ስርዓቶች በኩል or ordinance ኦች በኩል actual የሆነ grace ን፣ actual የሆነ forgiveness of sin ን Promise ተደርጎልናል። ስለዚህ ያን ነገር ስናደርግ ነገሮቹ ሳይሆን promise ኡ ነው happen የሚያደርገው ወይም ያ በጌታችን በኩል የተነገረው ተስፋና ቃል ኪዳን ነው አካል የሚለብሰው ብለን እናምናለን። አካል የሚያለብሱት ግን እነዛ ነገሮች አይደሉም። ወደ ምንም አይለወጡም። Mystically ም አይለወጡም። Non mystically ም አይለወጡም። መለወጥ የሚባል ነገር አታወራም ፕሮቴስታንት side ጋር ማለት ነው። ምንም የሚለወጥ ነገር የለም። ነገር ግን actually happen የሚያደርግ ነገር አለ፣ የሚፈጠር ነገር አለ ብለን እናምናለን። ምን ሲባል ያው grace ን convey ያደርግልናል። Forgiveness of sin በዚያ ውስጥ አለ። Okay፣ ከእግዚአብሔር ጋር መታረቅ በዛ ውስጥ አለ። ህይወት፣ የዘላለም ህይወት በዛ ውስጥ አለ። Then የትኛው ሲባል እሱ የተሸከመው promise ወይም covenant ማለት ነው። ያንን ነው እንትን የምናደርገው፣ stress አድርገን የምንናገረው። So የምንም አይነት መለወጥን አናወራም ነው ባጭሩ። የሚለየን እሱ ነው። ከ Eastern Orthodoxy ከሌላውም ከካቶሊክም ከ Oriental ም የሚለየን እሱ ነው። ምንም አይነት change ን presuppose አናደርግም። ነገሩ እንዳለ የሚያመለክተውን ነገር ነው የምናወራው ስናወራ። Okay፣ ነገሩ እንዳለ ህብስቱ እንደ ህብስት ሆኖ ወይኑ እንደ ወይን ሆኖ ነገር ግን በዛ በኩል የሚተላለፈው እውነት እሱ እውነት ነው ነው የምንለው። ጸጋን መካፈል የኃጢአት ስርየት ሊሆን ይችላል፣ ይቅርታ ሊሆን ይችላል፣ spiritual nourishment ሊሆን ይችላል። እነዚህ ነገሮች ይመጣሉ ነው። እና so መለወጥን ሲያወሩ fully ሊያስረዱን አይችሉም ሁላ። በትክክል ይህንን እያልን ነው፣ በዚህ መንገድ ነው እያልን ያለ ነው ብለው እኔ ውስጥ በሚያረካ መልኩ ራሱ ሲመልሱ ሰምቼ አላውቅም። For that matter አዎ አለ። ምን ነው ዛሬ ነው እንደ የሰማችሁት? የዘላለም ሕይወት አለ ነው የሰማሁት ይላል። እያወራን ያለ ነው። አንተ ይቀየራል ስትል ይቀየራልን በስርዓቱ ማስረዳት አትችልም። እኛ ይቀየራል የሚል word አናስጠጋም። Sorry፣ በጣም ይቀየራል የሚል dictionary ይዘን አንጠጋም። እዚህ ነገር ጋር ሲጠጋ ያ ያልተቀየረው ነገር ግን የሚያመለክተው እውነት ግን ህይወታችን ውስጥ አለ። ያ የሚያመለክተው እውነት ምንድን ነው? የኃጢአት ይቅርታ። ያ የሚያመለክተው እውነት ምንድን ነው? ንስሐችንን የሚቀበል ጌታ እንዳለ፣ በመንፈስ የሚያሳድገን ጌታ እንዳለ testament ነው እኮ ነው፣ ኪዳን ነው ነው። ስለዚህ የኪዳኑ ጽሕፈት እጃችን ላይ አለ። እሱ ደግሞ በ sacrament ኦቹ በኩል actual ይሆናል ነው ብለን እያወራን ያለ ነው፣ ወይም እውን ይሆናል ብለን እያወራን ያለ ነው። ከገድላቱ ጋር ያለውን ነገር እንደው እኔ ታቁኛላችሁ፣ ብዙ ጊዜ ገድል አላወራም እና ግን መወራት አለበት። አሁን አሁን ሲገባኝ ቁጭ ብዬ ሳጣራ ሳጣራ መወራት አለበት። ለምንድነው መወራት ያለበት? አንደኛ ቤተክርስቲያኒቱ ልክ እዚህ ቲክቶዶክሳውያን እንደሚያወሩት አይነት ነገር ስለማታወራ፣ እደግመዋለሁ እደግመዋለሁ። ቲክቶዶክሳውያን or የቲክቶዶክስ apologist ኦች በሚያወሩት መልኩ ቤተክርስቲያኒቱ ወጥ የሆነ ነገር ስላልተናገረች ወይ በሲኖዶስ ደረጃ ያ ነገር ስላልመጣ ማለት ነው። ይሄ እምነቴና ልምምዴ አይደለም። ሰው እንደፈለገ ወይ እንደ ታሪክ ሊያጠናው ይችላል፣ ወይም እንደ መርጦ ምናምን አሁን እዚህ እንደሚሉት ኦርቶዶክስ መሆን ብትፈልጉ ይሄ ነገር ግድ እንዳይላችሁ እንደው መግባት ትችላላችሁ። አምስቱ አዕማደ ሚስጥራት፣ ሰባቱ ሚስጥራተ ቤተክርስቲያን እሱን እሱን ከተቀበልክ መግባት ትችላለህ ብለው እንደሚያወሩት አይደለም አይደለም። ገድላትና ድርሳናት already አሉ። ያንን ነገር ቤተክርስቲያኒቱ በስልጣን ደረጃ denounce አላረገችም። የቲክቶዶክስ apologist ኦች ምን ሲሉ ሰምተን እናውቃለን? ብዙ ጊዜ መጽሐፍቱ ጉዳይ ላይ እንዲህ ነው ብላ ቤተክርስቲያን አንዳች ነገር ስላላስቀመጠች በዚህ ነገር ላይ አለመወያየት ጥበብ ነው ሲባል ነበረ አይደለ? የምታስታውሱ ምዕመናን የ80 አሐዱ ጉዳይ
አለን አለን፣ እናስታውሳለን። አማንሻ።
ጎበዝ፣ እንደዛ ነው። አንተ ጎበዝ ተማሪ ነህ። አስቼ ተው እሱን። እና ቤተክርስቲያኒቱ የቀኖና ጉዳይ ላይ እንደዚህ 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 ስላላለች በዚህ ነገር ላይ አንናገርም። ቤተክርስቲያን እንዲህ ስላለ፣ ስለዚህ supreme የሆነውን authority ለቤተክርስቲያን ሰጥታችኋል እና ገድልና ድርሳንን መገልበጥ ስልጣን ለአንተ ማን የሰጠ? ቤተክርስቲያኒቱ ወጥታ አልተናገረች ከሆነ አየህ፣ ለአእምሮ የማይመቹ ቀፋፊ ቀፋፊ ነገሮች ስላሉበት ያን ነገር ደግሞ አሁን ላይ ያለው ወጣቱ ያው ይደብረዋል፣ በእርግጠኝነት እናውቀዋለን። እኛም ይሸክከናል ስንሰማ፣ ውስጥ ያሉ ደግሞ ጥሩና ጤነኛ አእምሮ ያላቸው ሰዎችም ይሸክካቸዋል፣ ያስጠላቸዋል። ስለዚህ ምን የሚል ነገር እየመጣ ነው ያለው? ምን እየመጣ ነው ያለው? በቃ ባትቀበሉም ዋናው ዶግማውን ተቀበሉ፣ ሚስጥራቱን ተቀበሉ። በቃ ዋናው እሱ ነው እና ዋናው love ነው እያሉ ነው። ዋናው love ነው፣ አንሰማም። ለምን አንተ እዚህ ጋር ስታንዳርድ ሰጪ ማን ያደረገ? ማን ነው አንተን ይሄ ቱንቢ አድርጎ ያስቀመጠ? ቤተክርስቲያን አይደለም ወይ የምትሉት?
ኑ በቀኖና ተወያዩ ሲባል ቤተክርስቲያን አንዳች ነገር አላስቀመጠችም፣ ስለዚህ አንወያይም ስትሉ አልነበረ ወይ? ታዲያ የቱ ጋ ነው ስለ ገድላቱና ድርሳናቱ አንዳች ነገር ተናግራ እሱ ነገር ላይ አስተያየት የምትሰጡት ለምንድን ነው ነው ጥያቄው። ለምንድን ነው? ስለዚህ እኔም ገባበታለሁ። ሳየው ሳየው ደስ ይላል እንትኑ፣ እነ መርቆሬዎስም ምናምን በቃ enjoy እናደርግባቸዋለን። እነ ተክለ ሃይማኖትን የሃይማኖት መከራከሪያ አይደለም የሚለው ሀሳብ የመጣበት ቦታ I think ዲያቆን ያረጋልም ሲያወራ ሰምቻለሁ። ሌሎች የቲክቶዶክስ apologist ኦች ሲናገሩ የሰማሁት አለ። የሃይማኖት መከራከሪያ አይደለም የሚል ታሪክ የተጻፈበት አንድ እንትን አለና ወንድማችን ቴዳ አውርቶ ነበር በዛ ነገር ላይ ከየት እንደተገኘ ከመጽሐፍ እያነበበ ማለት ነው። እንደዛ የምትለዋ ንግግር ራሱ ያን ንግግር የተናገረው I think ዮሐንስ ነው መሰለኝ፣ ዮሐንስ አራተኛ እሱ ነው የተናገረው፣ ንጉሱ ነው የተናገረው። በቅባትና ካራ መካከል በተጀመረ ክርክር ምክንያት ማለት ነው፣ በነበረ ክርክር ምክንያት settle ለማድረግ ይሄን word የተጠቀመው ንጉሱ ነው እንጂ ካህናት አይደሉም። ንጉሱ ነው እንጂ ፓትርያርክ አይደለም። ንጉሱ ነው እንጂ ዲያቆን አይደለም። ንጉሱ ነው እንጂ የሃይማኖት አባት አይደለም። ልክ በዚህ ሰዓት ዶክተር አብይ መጥቶ የሆነ ሀሳብ ሲሰጥ እንደማለት ነው theological ነገሮች ላይ፣ okay፣ በ theological ነገሮች ላይ በቃ የሆነ Trinity ላይ or ሌሎች systematic የሆኑ ነገሮች ላይ መጥቶ ዶክተር አብይ ሀሳብ ሲሰጥ ወይም theological discourse analysis ሲሰጥ ማለት ነው። በዛ መልክ ነው የተቀመጠው እንጂ ቤተክርስቲያኒቱ እንግዲህ በመንፈስ ቅዱስ የሚመራ ሲኖዶስ አላት ነው የተባለው አይደለ? በመንፈስ ቅዱስ እየተመሩ መጥተው ይሄኛውን አዎ አለመቀበል ትችላላችሁ ይበሉን፣ አለዚያ አንሰማችሁም። ቲክቶዶክሶች አንሰማችሁም። መሬት ላይ ያለችው ነው የምንሰማው። እኔ ዶክተር ዘቤን ነው የምሰማው። ዶክተር ዘበነ ለማን ነው የምሰማው? እኔ ድቁና title ያላቸውን፣ ቅስና title ያላቸውን መምህር የሚባሉት እነሱን ነው የምሰማው። እነሱም አለመቀበል ትችላላችሁ እያሉ ነው ወይ ሲባል ካልተቀበልክማ መናፍቅ ነህ እያሉ ነው ያሉት። ካልተቀበልክማ ጴንጤ ነህ። ዘበነማ የሌለ በቃ እንትን ብሎናል እና ቆንጆ ጴንጤ ልትሆን ትችላለህ ብሏል። ጴንጤዎቹን ቆንጆ ብሏቸዋል። በቃ ውበታችንን በደንብ ለማድመቅ ደግሞ በደንብ ባለመቀበል እንጸናለን ማለት ነው። በደንብ ባለመቀበል። So እኔ ዶክተር ዘበነን ነው የምሰማው እና ቤተክርስቲያኒቱ officially እንደው በመንፈስ ቅዱስ፣ quote unquote ያዙት ይሄንን፣ በመንፈስ ቅዱስ የሚመራ የሚለው ማለት ነው። እሱ ሲኖድ መጥቶ እውነት ነው በዚህ ነገር ላይ የግብጿ ቤተክርስቲያን እንደዚህ አይነት አቋም አላት፣ የኮፕቲክ ቤተክርስቲያን ሌሎች እህት አብያተ ክርስቲያናት እንደዚህ አይነት አቋም አላቸው። የኢትዮጵያዋ ግን ለየት ያለ ነገር ይዛ ቆይታ ነበረ። እንደው በቅዱሳንና በምዕመናን መካከል እንደዚህ አይነት ነገር እየፈጠረ ስላለ በመንፈስ ቅዱስ የሚመራው ቅዱስ ሲኖዶስ እነዚህን ለሃይማኖት መከራከሪያ የማይሆኑና እንደው ወደ ኦርቶዶክስ መምጣት የሚፈልጉ ምዕመናን ቢኖሩ በዚህ እንዳይሰናከሉ መቀበል አለመቀበል መብታቸው እንደሆነ እናሳስባለን የሚል ነገር እስካልመጣ ድረስ አንሰማችሁም፣ አንሰማችሁም። እኔ አሁን ሰፋ አድርጌ መግዛት ፕላን አለኝ። ገድላቱ ማለት ነው፣ ድርሳናቱ ከውስጥ እያወጣን እንግዲህ እንቀጥላለን። ምክንያቱ ሲባል እችን ተናግሬ ልጨርስ። ምክንያቱም በአንተ አምስቱ አዕማደ ምስጢራት ምንድን ነው ዶግማዊ ትምህርቶችና ሰባቱ ምስጢራተ ቤተክርስቲያን ላይ የተመሰረተ ህዝብ አይደለም መሬት ላይ ያለው። መሬት ላይ ያለው ምስጢረ ስላሴን፣ ስጋዌን፣ ትንሣኤ ሙታንን፣ ቁርባን ምናምን አይደለም የሚያቅልህ። የመርቆሬዎስን የሆነ እንትን ገድሉን ካስነበብክ፣ የተክለ ሃይማኖቱን የሆነ ሄደ ገዳሙን ከጎበኘ 11 ትውልድ እምርልሃለሁን ነው የሚያውቀው እንጂ ሚስጥረ ስላሴን የሚበትንልህ ምእመን የለህም። That's obvious። ሚስጥረ ስጋዌ ምንድን ነው? አንተም እየተባላበት ነው። እሱ አምላክና አባት አለው የለውም፣ አንተም እየተባላ ነው። እዚህ ታዲያ ምድር ላይ ያለው መጽሐፍ ቅዱስን ገልጦ ማያቅ የጸሎት መጽሐፍን ብቻ ይዞ ቤተክርስቲያን የሚመላለስ ምእመን በዛ ነው እየኖረ ያለው ብለህ እኔን ነው የምሸውደው? እኔን ነው የምሸውደው? አይሆንም፣ አይሆንም። አሸውደው። ቢያንስ ቤተሰቦቼን አያቸዋለሁ፣ አክስት አጎቶቼን አያቸዋለሁ። ህዝቡ እየኖረ ያለው በአንተ ዶግማ ትምህርት አይደለም። ህዝቡ እየኖረ ያለው በአንተ ሚስጥራት አይደለም። ህዝቡ እየኖረ ያለው በተክልዬ ምህረት ነው። Okay፣ ምን የሚለው ነው መዝሙሩ? እባክህ የሆነ ምህረትና ምናምን ተክልዬ የሚል ነገር እስቲ አስታውሱኝ። ስሰማው በቃ እንዲህ የሚያናደኝ አይነት እንትን ማለት ነው። ነፍሴ ጠበቃዬ ተክልዬ ለነፍሴ ምናምን እ? ዋስ ጠበቃዬ ነህ ተክልዬ ለነፍሴ። ዋስ ጠበቃውን ተክልዬ ቢሎ የሚኖር ህዝብ ነው ያለ የሚዘምር። ዶግማ ምናምን አትበለኝ። Okay፣ ዋስ ጠበቃዬ ተክልዬ ነነፍሴ፣ የነፍሳችን እረኛና የነፍሳችን ባለቤቷ ክርስቶስ ነው። ህዝቡን ማላቀቅ አለብን። እንደዚህ እያመነ ድኗል ልትለኝ ነው? ያልዳነ ህዝብ ሰብስበ ና በብርሃኑ ተመላለስ ትለኛለህ። ወዴት ነው የምመላለሰው? ነፍሴን ለተክልዬ ሰጥቼ እንድመላለስ ነው የምጠራኝ? እ? ኧረ እነዚህ ከሲኦል የሚወጡ ከሆነማ ሰባቴ ልሙትላቸው የምትል ማርያምን መሬት ላይ ያለው ህዝብ ይህንን ነው የሚያውቀው። መተህ እኔን ዶግማና ሚስጥራት ምናምን አትበለኝ። At least ሌላውን ሊሸውድ ትችላለህ፣ እኔን ሊሸውድ አትችልም። ህዝቡ እየኖረ ያለው፣ መሬት ላይ ያለው ህዝብ እየኖረ ያለው completely ሌላ ዓለም ነው። አዎ፣ ጨረቃ ላይ 50 ዓመት፣ ኮከብ ላይ 70 ዓመት ምናምን ላይ 60 ዓመት ምናምን ከዛ 11 ትውልድ እምርልሃለሁ የተባለለት what ይህንን ነው የሚያውቀው ህዝቡ። ያ ማህበር ምዞሯ እናቴ እሱን ነው የምታውቀው እ? እሱን ነው የምታውቀው። እሱን ነው አምና የምትኖረው። እኔ ነው የምሸውደው? ሌላ የነካውን ኦርቶዶክስ ልሸውዱ አትችሉም። ያ ነው እውነቱ። እና እዚህ ቲክቶክ ላይ መታችሁ የሆነ color ሰርታችሁ ምናምን ሌላ ማናቃትን brand ኦርቶዶክስ ልትፈጥሩ እንዳትሞክሩ። እኔም ይኸው አማትቤ እገባበታለሁ ስመጣ። Okay፣ አማትቤ በትልቁ እያነበብኩ ነው የምገባው። የሃይማኖት መከራከሪያ አይደለም። ቤተ ክርስቲያኒቱ ትበል። ቲክቶዶክስን አይደለም የምፈልገው እኔ። ትበል ቤተ ክርስቲያኒቱ፣ ሲኖዶሱ ይበል። የሆኑ ሁለት ምዕመናን ወይም ሁለት ዲያቆናት መጥተው ተሰሚነት ያላቸው ተብሎ የሚታሰበው or የሚታወቁ ሚዲያ ላይ እነሱ መጥተው መከራከሪያ አንሰማም። እሱንም ማንን ነው የምንሰማው? በመንፈስ ቅዱስ የሚመራውን ሲኖዶስ በመንፈስ ቅዱስ የሚመራውን ሲኖዶስ። Yeah፣ ስለዚህ በዛ መልክ I think የምንቀጥል ይመስለኛል። Yeah፣ ተባረኩ።
አማኒ፣ ሳትጨርስ የሰማሁት የሆነ ነገር ነበረ። በዛ ላይ ብትሄድ ደስ ይለኛል። እንደውም ነገረ ማርያም ላይ የሳተ ሰው ነገረ ክርስቶስ ላይ ስቷል ምናምን ሲሉ ነበረ። ማርያም ጥንተ አብሶ አለባት ወይ የለባትም በሚለው ላይ የተነሱ ጥያቄዎችን በሚያብራሩበት ሰዓት ላይ መጀመሪያ ነገረ ማርያም ላይ የሳተ ሰው ነገረ ክርስቶስ ላይ ይስታል ይላሉ እና ምን ትላለህ በዚህ ሀሳብ ላይ አንተ ስጥበት?
ያ እነሱ more emphasis የሚሰጡበት ጉዳይ ነው የሚሆነው፣ የእኛ ራስ ምታታችን ስላልሆነ ማለት ነው። እኛ ማርያም ኃጢአት አለባት ብለን ነው የምናምነው። ምንም አይናችንን ሳናሽ የምናምነው ነገር ማለት ነው። ኃጢአት አለባት። ሁሉንም ፕሮቴስታንት መላው ዓለም ላይ ሰብስበህ ብታመጣ ኃጢአት አለባት፣ የአዳም ኃጢአት አለባት፣ ጥንተ አብሶ አለባት ብለን እናምናለን። Then እንዴት ነው ክርስቶስ ኢየሱስ ታዲያ ያለ ኃጢአት ሊገኝ የቻለው የሚለው ላይ emphasis ኡ ላይ ልንለያይ እንችላለን። ማንለያየው ማርያም ላይ ነው። አለባት። ዶክተር ዘበነ የሚያወራበትን አንድ ቪዲዮ ተመልክቼ ነበርና even ቤተሰቧን ቀድሷል የሚል ነገርም ሲናገር ነበር። ሰምታችሁ ከሆነ ቆንጆ ጴንጤ ሊሆን ይችላል፣ እንደው ጥሩ ካቶሊክ ሊሆን ይችላል ብሎ ያወራበት interview ላይ ማለት ነው። እና ሀናና ኢያቄም ነው ምናምን እናትና አባታቸው ተብሎ የሚታመነው በእነሱ፣ እና እናቷንም ቀድሷል፣ something እንደዛ ነገር፣ ቤተሰቧንም ቀድሷል። Infinite regress ሊመጣ ነው ማለት ነው። እስከ አዳም እየቀደሰ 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 ወደኋላ ሄዷል ማለት ያንን ዘር ሙሉ ጠብቋል ነው የሚሆነው። Right? Infinitely ወደኋላ ሊሄድ ነው ማለት ነው። ለምን እናትና አባቷን ብቻ? የእናቷን እናትና የእናቷን አባትም የአባትየውን አባትም እንደዛ ሁለቱን ጥንዶች ወደኋላ እየቀደሰ ለምን አይሄድም? So ያ ጭንቀት እነሱ ጋር ነው ያለው። እኛ አለባት፣ በቃ አለባት፣ በስርዓቱ አለባት። ታዲያ ምንድነው ልዩነትን የፈጠረው ብለን ስናምን መንፈስ ቅዱስ መጸለሉ ልዩነትን ፈጥሯል ነው የምንለው። በቃ አለቀ። ልዩነትን ፈጥሯል። Okay፣ በዛ መካከል የኃጢአት ባህሪ እንዳይተላለፍ miracle ተሰርቷል ብለን ነው የምናምነው። ውልደቱን ራሱ ተአምር ነው እያልን አይደለም ወይ? ያ ተአምር እንዴት ነው ኃጢአት መከልከልን ላያካትት የሚችለው? እንዴ ካለ ወንድ ዘር መወለዱ በራሱ ተአምር ከሆነ እንዴት ነው ኃጢአት አለመተላለፍን እዛ ውስጥ ልንከት ማንችለው? ተአምር ነው አይደል እንዴ? ወንድ አልተሳተፈበትም። 23 pair of chromosome የለበትም። መንፈስ ቅዱስ በላይሽ ላይ ይመጣል፣ የልዑል ኃይል ይጸልልሻል፣ ካንቺም የሚወለደው የልዑል እግዚአብሔር ልጅ ይባላል። Okay። ስለዚህ የልዑል ኃይል መጥቷል። ኃይል ነው እዛ ጋር happen ያደረገው። Okay፣ so ምንድነው መሆን ያለበት ሲባል፣ ምንድነው መሆን ያለበት ሳይሆን ምን ብለን ነው የምናምነው ስንል ኃጢአት አለባት ልክ እንደኛው። ለዛ ነው ጸሎቷ ላይ በመድኃኒቴና በአምላኬ ሐሴት ታደርጋለች። መጽሐፍ ቅዱሳችን ላይ በተለይ አዲስ ኪዳናችን ላይ መድኃኒት ተወርቶ ለምን ጉዳይ ነው የሚወራው? መድኃኒታችንም ከአመፃ ሊቤዠን። መድኃኒትነቱ ለምንድን ነው? መድኃኒታችን መድኃኒትነቱ ለምንድን ነው? ከአመፃ የሚቤዥ ነው። ስለዚህ አመፃ አለባት። Okay፣ የመድኃኒታችን የአምላካችን ሰውን መውደዱ ምሕረቱ በተገለጠ ጊዜ የተለያዩ ክፍሎችን አገናኝቼ እያወራ ያለሁት መድኃኒትነት የተወራባቸው ቦታዎች ላይ በሙሉ presuppose የሚያደርገው ኃጢአትን ነው። Presuppose የሚያደርገው በደልን ነው፣ አመፅን ነው። ታዲያ መድኃኒት ብላ መድኃኒቴ ማርያም ካለች ምን እያለች ነው ያለችው? ታምሜያለሁ፣ ህመም አለብኝ ነው እያለች ያለችው። ህመሙ ምንድን ነው ሲባል ጨጓራ አይደለም፣ ዲስክ አይደለም፣ የአንጀት በሽታ አይደለም፣ የአእምሮ በሽታም አይደለም። ምንድን ነው ሲባል ኃጢአት ይባላል፣ አመፃ ይባላል። Okay፣ አመፃ ይባላል። ራሷ ማርያም ያ መድኃኒት ያስፈልገኛል ካለች እንደው ለማለት ያክል ብለሻል እንጂ አንቺ እኮ መድኃኒት አያስፈልግሽም። ኧረ ኧረ እንደዛ ነው። በመድኃኒቴ okay፣ መድኃኒት አለሽ? መድኃኒት አስፈልጎሻል? አዎ። እንግዲህ አንቺ ታውቂያለሽ፣ እኛም እናውቃለን። መድኃኒት ያስፈለገበትን ምክንያት እኛም እናውቃለን። ያን መድኃኒት አማን ውጦታል፣ ኢየሱስ ክርስቶስ ይባላል። ያን መድኃኒት ዓለም ውጣለች፣ በፍቃዱ ውጦታል፣ ወይኩን ውጦታል፣ ካየትዮስ ውጦታል። አቤ ምእመናን በሙሉ ውጣችሁታል። ማንን? ኢየሱስ ክርስቶስን መድኃኒት የሆነው መድኃኒት ያለችው እሱ ነው። እንዴ መልአኩ ብሎ የለ እንዴ? እነሆ ዛሬ በዳዊት ከተማ መድኃኒት እሱም ክርስቶስ የሆነ ጌታ ተወልዶላችኋል። መድኃኒት መድኃኒት ተወልዶላችኋል። ማርያም ትመጣና መድኃኒቴ ትላለች ማለት ነው። እኛም ሰብሰብ ብንልና መድኃኒቴ ብዙ ብዙ ነው ለእኔ ያረገው እንላለን ማለት ነው። ስለዚህ እንደው የጌታ እናት ማርያምም ስለ ራሷ የተናገረችው ነገር አለ። Okay፣ ምን ብላለች? መድኃኒቴ ብላለች። እኛም ከእሷ ጋር ሆነን አንድ ላይ መድኃኒታችን እንላለን። ስለዚህ መድኃኒቱ ለምን እንዳስፈለገ ደግሞ እናውቃለን። ኃጢአት የሚባል በሽታ ስለነበረብን። ታዲያ እንዴት ነው ኃጢአተኛ ከሆነው ኃጢአተኛ ባህሪ ካለው ሰው ኃጢአተኛ ያልሆነ ንጹሕ ኢየሱስ ክርስቶስ እንዴት ሊገኝ ቻለ? በመንፈስ ቅዱስ ጽለላ ምክንያት እንዲሁም ኃይል ምክንያት፣ የልዑል ኃይል ተብሎ ስለተጠራ ማለት ነው። ተአምር ነው happen ያደረገው። በዛ ተአምር ምክንያት በማርያምና በጽንሱ መካከል ሊመጣ ያለ ኃጢአተኛ ተፈጥሮና ባህሪ ተከልክሏል ብለን እናምናለን። Yeah, okay። ጸሎት ምንም ማድረግ አንችልም። እንግዲህ መድኃኒት ቀድሞ ሊጠብቅ ክትባት modern day ግኝት ነው። ጸሎትዬ ምንም ማድረግ አይቻልም። እና ማርያም ኃጢአት አለባት። ክትባት modern day ላይ መጣ ነው። ክትባት early እንትን ላይ አታገኘውም። ያ በሚጻፍበት ዘመን፣ ያ በሚሆንበት ዘመን ክትባት የሚባለው early church፣ early እንትን ውስጥ Christianity እያደገ በመጣበት ጊዜና Judaism culture በነበረበት ሰዓት ላይ ክትባት የሚባል ነገር የለም። Okay፣ ክትባት የሚባል ነገር የለም። ስለዚህ መድኃኒት የሚባለው ለታመመ የሚሰጥ ነው። Okay፣ ጤነኞች መድኃኒት አያስፈልጋቸውም ኃጢአተኞች እንጂ። Can you imagine that? ጌታችን ኢየሱስ ክርስቶስ ያለው ጤነኞች ሳይሆን ኃጢአተኞች ናቸው። ስለዚህ መድኃኒት ጤነኝነት ከኃጢአተኝነት ጋር ነው እየተዋዛ Bible ላይ የመጣው። ስለዚህ ነገረ ክርስቶሳችን ይበላሻል። ነገረ ማርያማችን ከተበላሸ የእነሱ ነው የሚበላሸው፣ እኛ አያገባንም። መጽሐፍ ቅዱስን የምናምን፣ መጽሐፍ ቅዱስ ባስቀመጠው መልኩ የምናምን ሰዎች እኛ ችግር አይፈጥርብንም። Okay፣ አይፈጥርብንም። እነሱ ጋር ግን ይፈጥራል። በጣም ነው የሚፈጥረው። በቃ ለእነሱ ክርስቶስ ንጹህ መሆን ካለበት ማርያም ቀድማ ንጹህ መሆን አለባት የሚል ነው። ለእኛስ no፣ ግዴታ አይደለም። Okay፣ ለእኛ ግዴታ አይደለም። ለምን? ተአምር በመንፈስ ቅዱስ በኩል የመጸለል ስራና ኃይል አልፏል በዛ ብለን ስለምናምን ለእኛ ምንም ችግር አይፈጥርም። እነሱ ግን ይቧጨቁበታል። ይሄንን ይዘው ከዛ አንድ ነን ፕሮቴስታንትን ለመውቀት ሲፈልጉ አንድ ሆነ ሰብሰብ ብሎ ይገባሉ ማለት ነው። Okay, so ልክ የገድላቱን ጉዳይ በመንፈስ ቅዱስ quotation ውስጥ ያዙት። በመንፈስ ቅዱስ የሚመራው ሲኖዶስ መልስ እስካልሰጠበት ድረስ አንላቀቅም እና ቀፋፊ ቀፋፊ ታሪኮችን እያወጣን ህዝቡ የተያዘበትን ያንን ሰንሰለት የመበጠስ ስራ መኬድ አለበት። በደንብ ነው መኬድ ያለበት፣ አምነዋለሁ። እዛ ነገር ላይ ተሰጥተው እየሰሩ ያሉ ሰዎች ሊኖሩ ይችላሉ። እኔ በየመሃሉ እገባበታለሁ፣ እሰራለሁ። በደንብ ነው የምሰራው። ለምን ቤተ ክርስቲያኒቱ አላወገዘችም፣ Denounce አላረገችም፣ መብታችሁ ነው አለመቀበል አላለችም። እዚህ ቲክቶዶክስ ላይ ያሉ ወጣቶች ናቸው። እንደው ለዘመኑ አይመጥን ነው እንግዲህ ምንም ማድረግ አንችልም። እኛ ወጣቶች ነን። እንዴት ነው በምን ተአምር ነው ማን ነው የሚባለው ሰውዬ መጥቶ ህፃኑ ኢየሱስን ሲስመው ዋለ የሚል ገድልን እንዴት ነው ልንቀበል የምንችለው? አይ በጌታ ይሄ የሚሆን አይደለም እያሉ የሚጨነቁት እዚህ ያሉ ወጣቶች ናቸው። Okay፣ እና አናቀውም የእናንተን ክርስቶስ። Comment እያየሁ ነው ማወራው። የእናንተን ክርስቶስ አናቅም። የሆነ ቄስ መጥቶ ሲስመው የዋለ ክርስቶስን አናቅም፣ አናቅም። Okay፣ ሌሎች እንትኖችም Infancy Gospel ላይ የተጻፉትም ምናምን ህፃን ልጅ የገደለ ኢየሱስን አናቅም እኛ። ይሄ ኢየሱስ ለኢየሱስ የተለጠፈ ስድብ ነው። ይሄ ኦርቶዶክስ ቤተክርስቲያን ውስጥ ያለ ክርስቶስን የሚሳደብ ማለት ነው። Okay፣ የነ ተክልዬ ተቅማጥ ምናምን ከዛስ እሱ ከክርስቶስ ደም ጋር no, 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 no፣ ከተቅማጥ ጋር የሚተካከል ክርስቶስ ደም ያለው ክርስቶስን አናቅም፣ አናቅም። እዛው ያዙት። መውጣት አለባችሁ ከዛ ውስጥ እውነተኛውን ክርስቶስ መገናኘት አለባችሁ። ተባረኩ።
ተባረክ አማኒሻ። በቃ ኃይለኛ በጣም ሞጋች ነገር ነው ያደረግከው። Yeah፣ ወይ በሚሊዮን የሚቆጠር ህዝብ የኔን እናት ጨምሮ አክስቶቼን ያንን ነው የሚደባበሱት የሚሳለሙት። እዚህ ጋር ያሉት 2000 የማይሞሉ ልጆች ግን እንዲህ እየተደረጉ ይታለላሉ። እና official ከቤተ ክርስቲያኒቱ ይውጣ። በዚህ እስማማለሁ። በትክክለኛ ነገር ነው የተናገርከው። ቃሉ ይሄድ ከዛ ቄስ ይድቃልሻ አለ።
አለው አለው። እሳቸው ይሄዱና ሄዳለሁ። ችግር የለውም። እኔ አለሁ።
በእውነት thank you አማን፣ ጌታ ኢየሱስ ይባርክህ። በጣም መሰረታዊ በሆነ ጉዳይ almost ወሳኝ ወሳኝ የሆኑ ችካሎችን ነው ለሙግት የቸከለው እና አንዳንድ ጊዜ ይሄ ሚዲያው ላይ ያሉ ሙግቶች እንዲታፈኑ የሚያደርግበት ዋናው ነገር ይሄ በቤተ ክርስቲያን ውስጥ የበዛው የገድሎች አስተምሮት ነው እና ህዝባችን ደግሞ በተለይ እንደ ኢትዮጵያ ከመጽሐፉ እውነት ይልቅ ቀድሞ የነቃውና ህይወቱን የሰጠው ያተጋውም ለእነዚህ አስተምሮቶች ነው። እነዚህ አስተምሮቶች ተጽዕኗቸው ምን ያህል ነው የሚለውን ነገር ስንመለከት ሩቅ አይደለም፣ ታሪክ አይደለም፣ ወደኋላ 100 ዓመታት እየጎተትን አይደለም እያወራን ያለ ነው። እዚሁ በእያንዳንዳችን ቤት ውስጥ ያሉ እናቶቻችንና አያቶቻችን ላይ ተጽዕኗቸውን እንመለከታለን እና አንዳንድ ጊዜ ክርስቶስ የሚለው ስም ራሱ ከምዕመኑ ሕሊና ላይ ርቆ በአንጻሩ ደግሞ የተጠጋቸው ብዙ አይነት ሌሎች የገደላ ገድሎችና የቅዱሳት የሰማዕታት ስሞች በሰዎች አእምሮ ላይ እንዲቀረጽ ተደርጓል። እንዲህ ቀለል አድርገን አይሆኑም በቁ ብለን አጣጥለን አናንቀን የምንገፋቸው ሳይሆኑ ከተጽዕኗቸው angle መመዘን አለባቸው። ለዚህ ነው አማንም ወደ ገደላ ገደሉ እንደውም እመጣለሁ ሲል ደስ ነው ያለኝ። ምክንያቱም ለዚህ የተሰጠ ሰው ስለሆነ more ብዙ ነገሮችን ያመጣል ብዬ አስባለሁ እና እኔ በርታበት ነው የምለው። ዋጋቸው ከባድ ነው ያደረሱትም የእውነተኛዋን የመስቀል እውነት ከመጋረድ angle ያመጡ ተጽዕኖ ቀላል የሚባል አይደለም። በቀጥታ የሰዎችን ዓይን በመስቀል ስራ ብቻ ላለው ለመዳን እውነትና ትምህርት የጋረዱ ትምህርቶች ስለሆኑ እንዲሁ ቀለል አድርገን እነዚያ የሆኑ እያለን ቲክቶክ ላይ አብርደን እንደምናየው አይደለም። ለእኔ ስልታዊና just ጥበባዊ አካሄድ ነው ብዬ አስባለሁ። እንደና ላሉት መምህራን just በዕለቱ የቲክቶክ ሙግት ላይ የሰዓቱን ሙግት አሸንፈው ለመዝጋት ከታሰበ የሆነ የዘጋጋ መምጣት አለብህ። እኔም በእነሱ እግር ብሆን የምለው ምንድን ነው፣ መሸነፌን በትክክል የሚያጎላ አንቀጽ ያለበትን መጽሐፍ አይሱን አታምጣብኝ ብዬ በጥበብ ነው መሸሽ ያለብኝ እና ይህ የሚያሳየኝ በስውር ስፍ በኩል ደግሞ አይቀበሉትም፣ ነገር ግን ደግሞ አይለቁትም። እንዳይለቁት የሚያደርጋቸው ስር ሰዷል። Almost በዶግማ ሚዛን ልክ ተመዝኗል። ስለዚህ በቀላሉ ከህዝቡ ሕሊና ላይ ሊያጥቡት አይችሉም። Almost አይደለም ብለው አሁን አማን እንዳለው ሲኖዶሱ ይበለን ካለ ሲኖዶሱማ ካለ አለቀ፣ almost ፈረሰ ማለት ነው። ሚሊየን ያለው እና ለሺህ ዓመታት የከረመው ያስተምሮት መሰረቱ ነው የሚናጋው። ይሄ በገድሎች ውስጥ ያለው አስተምሮት ከ normal አስረጅነት አልፎ የቤተክርስቲያኒቱ መሰረት ወደ መሆን ጠልቋል።
ስለዚህ እሱም መንካት ማለት አያይዞ መሰረት መንካት ስለሆነ እኔ እንግዲህ በጥበብ ቀስ ብለው እያላመዱ ሊነኩት አስበው ከሆነ እኛ ፕሮቴስታንቶቹ መታገስ ያለብን ይመስለኛል። እሱንም ይንገሩን ነው። ካልሆነ ግን አብረን የምናየው ግን አይደለም። ለእኛ ሺዎችን አጥፍተዋል ብለን እናስባለን። ለወንጌል ዓይን እንዲጨፈን አድርጓል። ሰው ከመስቀል ጀርባውን ለመስቀል እንዲሰጥ አድርጓል፣ አነቃቅተዋል። በመስቀል ስራ በተሰራው ከማረፍ ይልቅ ሰው በእነዚህ ገድላት አማካኝነት የራሱን ጥረት እንዲያደርግ ድፍረት ሰጥተዋል፣ ትምህርት ሰጥተዋል፣ መሰረት ሆነዋል፣ in addition ኖረዋል። ስለዚህ እያጠፉ ያሉ ናቸው። አሁንም ተጽዕኗቸው ከመጽሐፉ በላይ ስለሆነ ይህንን እንደ መነሻ እንደ መነጋገሪያ አታድርጉ ማለት አይናችሁን አስሬ ላሞኛችሁ ማለት ነው የሚሆነው። እና ስለዚህ no no no፣ just እንደተባለው ይለው ይሆን የሚለው ጥያቄ ቢሆንም ሲኖዶሱ just ማንኛውም ነገር ቤተክርስቲያን አትቀበለውም የምንለው ሁለት ሶስት ሰዎች መጥተው ቲክቶክ ላይ የዕለቱን ሙግት አሸንፎ ለመውጣት ካላቸው angle በጥበብ የሸሹበትን አቋም ይዤ እንደ ቤተክርስቲያኒቱ አቋም እንድቀበል መሞገት የለብኝም። ቤተክርስቲያኒቱ ይህን ብላለች ወይ ማለት አምናበት አሳትማ አስተምራ እስከ ገጠር ድረስ አውርዳ በሰው ሕሊና ውስጥ ትኩረት እንዲያገኝ ለፍታ ለሺህ ዘመናት ያቆየችውን እውነት አሁን ላይ ቀለል አድርገን የለም የለም የምንልበት ጉዳይ አይደለም። ምክንያቱም የለም በሚል ብቻ የሚታለፍ ተጽዕኖ ስላልሆነ ተጽዕኖ በማህበረሰባችን ላይ ያመጣ ያለው የኢትዮጵያን ክርስትና በጣም ዋጋ ያስከፈለ፣ ብዙዎችን ለእውነት ያሳወረ፣ በጣም አደገኛ የሆኑ በክርስቶስ መስቀል ላይ የሚያላግጡ፣ ማለት መስቀልን የተኩ፣ የክርስቶስን ደም የተላኩ አይነት አስተምህሮቶችና ታሪኮች ከመስቀሉ ባለቤት አውርደው እግዚአብሔር አብ እንካችሁ ካለው መድኃኒት እና ምሕረት እኩል ለሰዎች የሰጠ፣ የመስቀሉን ስራ በሰዎች ገድል ውስጥ ያላካ ሁሉ በጣም አሰቅጣጭ የሆኑ ታሪኮች አሉ። እንደ ፕሮቴስታንትም እኮ just አሁን የሆነውን እንድንሆን እኮ ያደረገን just በእነዚህ ገድላት ውስጥ የነበረው እውነት በመጽሐፉ መዘን ስናየው ስለቀለለብን ነው። ስለዚህ አይ አይደለም ከተባለ እንደተባለው ነው ብላ እውቅና ሰጥታ አጽድቃ ለትምህርት ክፍሏ የለቀቀችው፣ ዋጋም ተምና ገንዘብም ተምና አሳትማ ለምዕመኗ እንዲዳረስ ያደረገችው ራሷ ቤተክርስቲያን ልትለን ይገባል የሚለው በጣም መሟገቻ point ነው ብዬ አስባለሁ። ይሉታል አይሉትም ራሱን የቻለ ጥያቄ ነው። ነገር ግን እስካላሉት ድረስ ግን በዚህ አታናግሩን የሚለው ነገር ውሃ አያነሳም እና እኔ ትክክለኛ ሀሳብ ነው። አማንንም እባክህ ጎራ በል ባይ ማለት ወዳለሁ ወደ ገደላ ገድሉ። Just almost አንተ ጋር ያለውም grace ስለሆነ more ብዙ ትጠቅምበታለህ፣ ብዙ ብርሃን ታበራበታለህ ብዬ አስባለሁ። ጌታ ይባርካችሁ። እኔ ብዙ ንጽጽር ላይ ጎበዝ አይደለሁም። ከዚህ ያለፈ እምለው አይኖረኝም። Thank you።
ተባረክ ወዳጅዬ። በጣም ቆንጆ ነገር እየተናገራችሁ ነው። በነገራችን ላይ በጣም ትክክለኛ የእንትኑን ነው። እቺ ምንድነው የምትባለው? ጀርት ነው እንደዚህ አነጣጥር እንዲምተኩስባት አለች አይደለ? እሱን እየመታችሁ ነው እና በጣም ቆንጆ ቆንጆ ነገር እየተናገራችሁ ነው። እየሰሙን ነው። እዚህ ውስጥም ያሉ ላይም ሆነው ይሰማሉ። ተባረኩ። ቃል መሄድ ትችላለህ አሁን። ከዛ አቤ ምናልባት እኛ ብቻ ተናገርን እንዳትሉ መሞገት ወይም ደግሞ ይሄንን የተናገራችሁትን ሀሳብ እኛ በዚህ አቅጣጫ ነው የምናየው የምትሉ የኦርቶዶክስ ልጆች ካላችሁ መግባት ትችላላችሁ።
እግዚአብሔር አምላክ ባርካቸው። ቃልዬ ትሄዳለህ? ሄድልኝ ወዳጄ፣ ይቅርታ።
ኧረ ችግር የለውም፣ ችግር የለውም። እኔ አለሁ፣ እጠብቃለሁ። ችግር የለውም።
ቃልሻ እስካሁን አልተናገረም። ይሂድ፣ ግድ የለም። እስኪ ቃሌ ያ አቤት አንዴ እንኳን ቢሆን ተንፈስ ብሏል።
ማንን ነው ቃሌ ቃልሻ እያላችሁ ያላችሁት?
ይሄው ቃል የሚለው በዮሐንስ ላይ ያለውን
ቃል የሚለው ነው ቃል እያሉ ያሉት።
የሚለው ይሄ ካይቲዮስ ነው የሚለው፣ ይሄ ቃል አይደለም። ቃል ወጥቷል። አታወዛግቡና እንዴ።
እሺ።
ምህረት ይደረግልኝ። ያው እንግዲህ ግሪክ፣ ዕብራይስጥ፣ አረብኛ ብዙ ለእኛ ሩቅ ስለሆነ ለዛ ነው አሙ sorry።
አቤል እባላለሁ። ስሜ አቤል ነው።
ኦ okay፣ አይ አሪፍ ነው። ለዛ ነው። ሂድበት አባ።
እኔ እንኳን የማወራቸው ያው ከአስተማሪዎቻቸው ከሚያስተምሩት ነገሮች አንዳንድ ነገሮችን ባወራ ደስ ይለኛል። በገድላት ላይ ያላቸውን እሳቤ ባነሳ ደስ ይለኛል እና ያው እናንተም ካልሰማችሁ ሀሳብ ትሰጡበታላችሁ። አብዛኛው መምህር ገድላትን ከሐዋርያት ስራ ጋር እያያያዘ እያስተማረ አይቻለሁ እና ገድላትን ሳትቀበሉ ኦርቶዶክስ መሆን ትችላላችሁ፣ ስምንቱ አዕማደ ምስጢራትን ማለቴ ዘጠኙ አዕማደ ምስጢራት እና አምስቱን ዶግማዎች እያሉ እያወሩ ብዙ ሰምቻለሁ እና እኛ የምናነሳቸው point ኦች አንድ ሰው ገድልን እንደ ሐዋርያት ስራ የሚያይ ከሆነ ያ ገድል ደግሞ just መጽሐፍ ቅዱስ ነው እንደማለት ነው እያሉ ያሉትና እንዴት ነው መጽሐፍ ቅዱስን ያው መጽሐፍ ቅዱስ ላይ የሌለ መጽሐፍ ቅዱስ እንበለው እነሱ እንደሚሉት ከሆነ ከ80 አለፍ ያለ እኔ እንግዲህ እነ ኤርሚ ያውቁታል ምን ያክል ገድል ብዛት እንዳለ ወደ 60 ሊሆን ይችላል፣ ወደ 80 ሊሆን ይችላል። ሌላ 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 መጽሐፍ ቅዱስ ነው። ያ ሁሉ ገድል አንድ ላይ ከሆነ እና ሐዋርያት ስራ ነው ከተባለ ወደ ሌላ 80 ምዕራፍ ያለው የራሱ የሆነ የገድለ መባጽዮን ምዕራፍ የእያንዳንዱ ምዕራፍ ያለው ሌላ መጽሐፍ ቅዱስ ነው እና እነዛን ሳይቀበሉ ኦርቶዶክስ መሆን ትችላላችሁ የሚሉትን እሳቤዎች አንድ ላይ ሳያስታርቁ ወደ መጽሐፍ ቅዱሱ መተን እናውራ የሚሉ እሳቤዎችን ከየት አንጻር ከየትኛው ቤተክርስቲያን ተነስተው እያወሩ እንደሆነ ያው አማን እንዳለው የቲክቶክ ሲኖዶሶች እንደዛ እያሉ ብዙ ሰምቻለሁ እና ከዛ አንጻር ደግሞ ብዙ ጊዜ ካያችኋቸው የእኛ sola scriptura የሚለውን ትምህርት በቀጥታ ነው አጋንንታዊ ነው ጸያፍ ጸያፍ ቃላቶችን ያነሳሉ sola scriptura በምንለው ሀሳብ ላይ። እና ደግሞ ኑ በቃ sola scriptura ን ካልተቀበላችሁ ገድላቶቻችሁን ይዛችሁ አባቶች ምን ይላሉ የሚሉትን ጥያቄዎች ይዛችሁ እንሟገት ስንል no የእኛ አስተምህሮ በመጽሐፍ ቅዱስ ነው ይላሉ። No በመጽሐፍ ቅዱሱ ብቻ ካላችሁ ደግሞ sola scriptura ን ለምንድን ነው የማትቀበሉት? ያው እዛው እየዞሩ ነው ሀሳቦቻቸውን የሚያነሱት ማለት ነው። እያንዳንዱ indirectly ገድላት ላይ የሚነሱትን ጥያቄዎች መመለስ ሲከብዳቸው ምንድን ነው እያሉ ያሉት? Indirectly መጽሐፍ ቅዱስን ብቻ ነው የምንቀበለው ሀሳብ ነው እያነሱ ያሉት እና የእነሱን ደግሞ ምን ተብለው እየተጠሩ ነው? ገድላትን አንቀበልም መጽሐፍ ቅዱስን ነው የምንቀበለው የሚሉትን ምን ብለው እየተጠሩ ነው? ያው በመምህር ዘበነ ሰምቻለሁ። ቆንጆ ጴንጤ ናችሁ ተብለዋል እነሱ ማለት ነው። ሰው የእኛን ትምህርት ነው እያስተማራችሁ ያላችሁት ሲባል no ይላሉ። ግን ገድላትና ምንድን ነው ይቅርታ አንዴ፣ okay ተመልሻለሁ። ሰው የመጣ መስሎኝ ነበር። ገድላትንና የተለያዩ መጽሐፍት ላይ ያሉትን የእነሱን አስተምሮ አንቀበልም ይላሉ እና ይሄ ድፍረት አይደለም ወይ? ማለት ገድል ሐዋርያት ስራ ነው ከተባለ ገድላት ላይ ያሉት okay thank you ድርሳናት ገድላት ላይ ያሉት ነገሮችን የማትቀበሉና የማትሟገቱ ከሆነ የዘላለም ሕይወት ያስገኛሉ የተባሉ ነገሮች አሉ። ለምሳሌ እኔ ካየዋቸው ነገሮች የጌታን ራት የገድል ማን ነው የማርያምን ገድል ሰምቶ ከመሄድ ጋር እኩል ያደርጉታል። አስቡት። አሁን እኛ የምናስተምረውን ነገር በ sacrament ላይ ያሉትን ትንሽ ልዩነቶች እንኳን አንስተው የሚያነሷቸው argument ኦች በጣም ሴጣናዊ አድርገው ነው የሚያዩት። ለእሳቤ ነው የምንወስደው የምንላቸውን ፕሮቴስታንቶች ሁላ በጣም እንደ የሆነች ጽሁፍ አለች by the way ሉተር 1000 አለ፣ 1000 አጋንንት አለባቸው የምትላትን ነገር concept ቷን ሳይዙ በጣም ብዙ ጊዜ ሲያነሱ ነበር። እና ይሄ angle እኛ ላይ attack እየተደረግን ከሆነ እንዴት ነው አንድ ሰው የማርያምን ገድል፣ by the way በጣም I'm sure የሆነ የማርያምን ገድል ማርያም ራሱ እንደማታውቀው ማለት ነው፣ የሌለ ነገር ስለሆነ፣ ሰው ያንን ነገር ሰምቶ የሄደ ሰው እንዴት ነው ከጌታ ራት ጋር ከቅዱስ ቁርባን ጋር አንድ አድርገን እናየዋለን የሚሉ ሰዎች እኛን የሚሞግቱን? በጣም shame ነው እኮ፣ በጣም shame ነው። አሁን እና ደግሞ ሌላ ጊዜ ያየሁት የአተላና ንፍሮ የበላ ሰው የጌታን ራት እንደበላ ሰው ነው የሚቆጠረው የሚሉትን በጣም የሆነ weird weird የሆኑ ለመናገር እንኳን የሚደብሩ ነገሮችን ይዘው ኢየሱስ ክርስቶስ አሁንም በሕፃንነቱ ነው ያለው፣ ከሰማይ ወርዶ ሰው ሳመ የሚሉትን concept ኦች ይዘው ሳለ፣ ይቅርታ እንዴ።
መጣው፣ ቀጥሉ፣ ተጠርቼ ነው።
እሺ፣ ኤቢ ሂድ።
እግዚአብሔር ይመስገን በጣም ትልልቅ።